ወንዶች ያደርክ መንፈስ ስርዓቱን ጠብቀህ እጅን ለኋሊት አድርገህ ተነስ።
ሻንቂት ነኝ፣ ሻንቂት ነኝ፣ ሻንቂት ነኝ።
ሻንቂት እንኳን ደህና ገባሽ። አይነ ጥላ ሻንቂት።
አይነ ጥላ ሻንቂት፣ አይነ ጥላ ሻንቂት፣ አይነ ጥላ ሻንቂት።
ልብሱን ተቀበሉ። ልብሱን ያዙለት። ባሌ ነው አግብቼዋለሁ።
30 ዓመት ያገባው ባሌ ነው ሻንቂት።
ተመልከቱ፣ ባልናት ሚስቱ ናት
ባሌ ነው። 30 ዓመት ያገባው
እኮ ታዲያ አሁን ቆይ በትዳር አልገባም እኔ። ቁጭ በይ ቁጭ በቃ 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 ተንበርከኪ ተንበርከኪ እኮ እኔ ባልሽን አልነካብሽም፣ ምንም አልነካብሽም። ባል ጠፍቶ ዛሬ ዕዳ ገብተናል። ባል ሲገኝ ደግሞ
30 ዓመት ያገባው፣ 30 ዓመት ያገባው ባሌ ነው።
የተኮረቸችው እንደምናችሁ ቄሶች።
ባሌ ነው። የማደጎ ባሌ ነው። የማደጎ ባሌ ነው። ሻንቂት ነኝ።
ቆይ እንጂ ማለቀቅ ያለሽ አረጫ ማለቀቅ ያለሽ አሁን እኮ አልነካልሽም። አትበሳጭ እንጂ። እንዲያውም ምንድነው የጎጆ መውጫ ሰጠን የምንሰዳት። የጎጆ መውጫ ሰጥቼ ነው የምሰድሽ። ተማመኛ ይዞሽ ብቻ እንዴት እንዳገባሽው ትነግሪኛለሽ። ከዛ በኋላ ህጉ ሆነ የጎጆ መውጫ ሰጥቼ ሰድሻለሁ።
ባሌ ወይ ጉንጮ ባሌ።
የቁንጮ ባልሽ።
ሴትና ወንድ ቤት አለ ያደረሰ የማደጎ ባሌ ነው። ሚስቱ ጋር አላስተኛውም። እኔ ነው
አሁን ኃጢአትሽን የምትዘረዝሪ ልለቅሽ ነው?
ማልሰራው የለኝም። ባላርባይኑን ላጠፋው ነበር።
ምኑን?
ልጁን ላስገድለው ነበር።
ምን ለምንድን ነው?
በደብተራ እየተሳኩ በመንዝ የደብተራ ንብረቱን እበትንበታለሁ።
የሰው ስም እንዳትጠሪ፣ የደብተራ ስም እንዳትጠሪ፣
ወዳጄ ነው መንዜ ደብተራ
ስም እንዳትጠራ፣ ስም እንዳትጠሪ አትቃዥ።
ወዳጄ ነው ወዳጄ ነው።
እኔ አፍሽን ዝጊ።
ጆሮዬን አምጡልኝ።
እሺ። ኧረ የሴቶች ተዘጋጅ፣ ቦታው ይበቃናል ዛሬ።
ተሽከርካሪ ተከራካሪ።
ና አላልኩ ና አላልኩ፣ ተዘጋጅ ነው ያልኩህ። ይሄን አታስገባ።
31 ዓመት 31 ዓመት።
ወይኔ አጥባችሁ።
ጸጥታ።
31 ዓመት።
በሴቶች ያደርግ መንፈስ
31።
3 ዓመት ይኸው ነው።
ድምፅ እንዳይሰማ እንዳይጮህ፣ ሳጮህ እጅህን ወደኋላ አድርገህ ተነስ። ድምፅ እንዳልሰማ በሴቶች። ይሄን ያልኩት ለምንድን ነው? ሴቶች እንኳን እሱ ተጨምሮ ዝም ብለው ቢሆን ለፍላፊ ናቸው፣ አልችላቸውም።
30።
አይሻልም እንዴ? ይኸውልህ።
ወይኔ ተዋረድኩኝ። ጎባሬ ልቀማ ነው። ወይኔ ልጅ 31 ዓመት ነው። 31 ዓመት።
ጸጥታ ጸጥታ።
31 ዓመት።
እንግዲህ ድምፅ እንዳልሰማ በቃ ጨረሱ። የኔ ትዕግስት እስከዚህ ድረስ ነው። አሁን መናገር ክልክል ነው። ጸጥታ። ድምፅ እንዳልሰማ ነው። ትንፋሽም ቢሆን ቀስ ብለህ ተንፍስ። አሁን አያምርም ወገኖች? አያምርም? ውካታ እኮ የሰይጣን ሆቴል night club ታዩት የለም የማይደማመጡበት ውካታ የሰይጣን ጭፍራ። ጸጥታ የመንፈስ ቅዱስ ነው። ጸጥ የሚል መንፈስ ቅዱስ ባደረበት ቦታ ሁሉ መንደርም በሉት ጫካም በሉት ጸጥታ። ሰይጣን ከሆነ ግን ንፋስ አያጣም። ቢያጣ ቢያጣ ንፋስ አያጣ፣ አውሬ አያጣ፣ ድብልቅ ነገር። እሺ አሁን እንግዲህ ወደ ሻንቂት ነድ ወደ ማን ነድ? የባልና የሚስቱ ነገር ይታይ መጀመሪያ። ብዙ እየለፈለፈች ነው እንጂ እሷን ማስቀደም እፈልግ ነበር፣ ግን መለፍለፏ ነው። ስርዓት። እሺ ለሻንቂት ስጧት።
እሺ እሺ እሺ። ምን ተብዬ ነው? ምን አድርጊ ተብዬ ነው?
ምን አድርጊ ተብዬ?
ምን አድርጌ ምን ሰርቼ ነው?
ምንም አላ
ምን አድርጌ ምን ሰርቼ ነው? እኔ ቶለጅ ወይዘሮ ሙጭት የማደጎ ባሌን የምመዘበርበት የምቀማበት ምን አድርጌ ምን ሰርቼ ነው?
የኔ ቅምጥል
ምን አድርጌ ነው የቆንጆ ባሌን የምዋረድበት የማደጎ ባሌ?
አሁን ምን ተባልሻል?
የምንገላታው ምን አድርጌ ነው?
ቤቱን ስሪው፣ ቤቱን ስሪው፣ ዝም በይ ጠንክሪ፣ በርቺ።
ምን ሰርቼ ነው?
ሚስት አለው ሰውዬው የለውም?
አለ።
አለው።
አለው።
እቤት አለች?
አለች አለች።
አሁን ለእሷ እናት ነው ወይስ ለአንቺ እናት ነው ጋብቻው?
ከሆነማ የቁንጮ ባሌ ነው።
እሷ ትውጣ፣ ያንቺ ትውጣ።
የቁንጮ ባሌ ነው። አይ ብትቀመጥም እኔ እንዳልኩኝ እንደዚህ አትቀመጥ። ሁለተኛ ነገር ይበቃታል።
ባሌ ነው አለቀውም።
አይ እኔም ልቀቂ አላልኩም እኮ፣ እየተወያየን ነው እኮ አሁን። እሷ ትልቀቅ ወይስ አንቺ እያልኩ ነው።
አይነት አልኩባት።
እንዴት አገባሽው?
እንዴት አገባሽማ? ጉማራ የሚባል ወንዝ አለ።
ጉማሬት።
ጉማራ ጣና፣ ጉማራ ጣና፣ ጣና ክርስቶስ ሰምራ፣ ክርስቶስ ሰምራ።
ፎገራ።
አዎ ክርስቶስ ሰምራ።
እሺ።
እናቱ የውዙ ጌጤ ትባላለች። እና በመምህር ብንቆይ ይባላሉ።
ራቅ ራቅ አድርጊው፣ ራቅ እንዲሰማ።
ቡና ይፈላል። ቡና ሲፈላ ሕፃኖችን ሂዱ አቅምሱ እያሉ ቀትር ሰዓት ያን ቡና እያሳዙ እየወሰድን እያመጡ ይደፉልናል።
ምኑን ነው የምታቀምሱት?
ቡናው ሲፈላ ዋናው ቱግ ቱግ ሲል ሲጤስ።
ለማን ነው የሚቀምሰው?
ለጉማራ።
ለወንዙ።
ለወንዙ።
አዎ።
አሁን የዛን ጊዜ ንግስት የምትባል ልጅ አለች።
አይ ስም አትጥራ፣ ስም አትጥሪ። እሺ።
እንደኔ አቋለህ ናት እኮ ሕፃን ሁነን እየሄድን እንደፋለን፣ ይደፉልናል። የዛን ሰዓት መርጬ ነው ያዝኩት፣ እዚያ ያሳደግኩት የማደጎ ባሌ ነው።
አንቺ ከጉማራ ውስጥ ነበርሽ ማለት ነው?
ጉማራ ነው።
እኔ ክርስቶስ ሰምራ ልሳለም ስሄድ አይተሽኝ አታውቂም?
አላውቅም።
አታውቂኝም?
አላውቅም።
አላየሽኝም?
አዎ።
አለማየትሽ ጠቅሞሻል።
አላውቅም።
እድሜ ማን ይበልጣል ከአንቺና ከእኔና አንቺ?
ከማንና ማን? አይ እኔ እድሜ ረጅም ሰዓት ነው። ረጅም ነው እድሜ።
ረጅም ነው እድሜሽ?
ረጅም ነው።
እና ይሄን ወጣት ለምን
ረጅም ነው። መርጨው መርጨው
ቆይ አይ ሽማግሌ ፈልጊ ዝም ብለሽ።
መርጨው ያዝኩት።
እሱን ልቀቂ።
ገባልኝ ቃል አምላኩ የዛን ጊዜ ወገቡን ጥምጥም ጥምጥም።
እንዲያውም እኮ ወንድ ከፍ ሴት ዝቅ ሲል ነው የሚሻል አይደል?
ለእኔ አልጎዳኝም፣ ለእኔ አልጎዳኝም።
ኧረ
መርጬ ወገቡን ጥምጥም አድርጌ ያዝኩት፣ አሳደግኩትኝ። አሁን ወገቡን ስለቅ ሞትኩኝ። ወገቡን ዘንድሮ አንከራቶ አንከራቶ ዘንድሮ ለቀኩት።
ለቀቅሽው ዘንድሮ?
ዘንድሮ ወገቡን ለቅቄዋለሁ። ዘንድሮ ገና እያንከረተተ።
31 ዓመቱ ወገቡን ይዘሽዋል።
የአየር ጋሪ ላይ ስል ቆየሁ ውሸቴ ጅነኛ አልኩኝ።
ከምን የጸበል ቦታ ወስዶሻል?
ጊዮርጊስ፣ ተጋድሎ ጊዮርጊስ፣ ወረታ ጊዮርጊስ።
ወረታ ጊዮርጊስ።
አሁን አራ ወሰደኝ። አሁን አራ ቢቀጠቅጡኝ ጻድቁ ቀጠቀጡኝ ቀጠቀጡኝ። የአየር ጋሪ ነኝ አልኩኝ። ቆራፍ የአየሩ ጋሪ ስፎክስ የቱ ልጅ እያልኩኝ አቸነፍኩኝ። የአየር ጋሪ በክንፍ እየሄድኩ ነው ያዝኩት አልኩኝ። አቸነፍኩኝ። እርሻ ወዳጅ ነው ሄደልኝ ቤቱን ተከትዬ መናጢ ነው ሰውየው። ያሁን አራ ገድ ገዝቶ ይዞብኝ ሄደ። ገብርኤል አጠገባችኋለሁ ይጾማል። ቋሚ ነው አስቀዳሽ ነው ይሄዳል ደብር። ያን መጽሐፍ አድሮ ሲያቃጥለኝ ከረም ለፈለፍ ከዚያ ላይ ጅነኛ አልኩኝ ከቤት። ይሄማ እኮ ማህራ ሲያውቁኝ አጓዲስ ነበር። አብሮ ቆርቆሮች ነው ተባለ ሲባል።
ቆይ ቆይ እና ይህ ሁሉ ሲሆን ለምን ያለቀቅሽው?
ጥሞኝ የማደጎ ባሌ ሆኖ።
አሁንማ እንግዳስ አሁን ቆይ ከዛ ሁሉ ሰዓት ለቂ ይሄ ደካማውማ አትለቂም።
ንብረቴን ብቀማ ደግሞ ይሻለኛል።
በቃ እንግዲህ መልቀቂያ ምን ይሰራል?
ደክሜ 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 ለረጎዳ ወጥመዱ ሰልፉ ወጥመዱ የገባው ወጥመዱ ስቶኛል።
እኔማ ደካማ ነኝ። እኔ ደካማ ነኝ። ወጥመድ ማን ያጠመደብሽ?
ወጥመዱ ይዞኝ ወጥመዱ ይዞኝ እያንከራተተ አመጣኝ እሱ አባ ዮሐንስ።
ማን ያጠመደብሽ? እኔ ትወጂኛለሽ?
አባ ዮሐንስ። አስሮኝ ነበር። ኧረ ባላገር ነው እያንገራገር እኔ ማደጎ ባሌን የምወድ።
እኔ መቼ አንገራገርኩሽ?
እንግዲህ ማነው እንዲህ የሚያደርገኝ?
አሁን እኮ ላስማማ ነው።
ለኢትዮጵያ ጠልሰህ ነው እንግዲህ አንድ የምታደርግ ለኢትዮጵያ ጠልሰህ ለአጋንንት ለአጋንንት ለጨፋሪ።
ማነው? ላጋንንት እኔ ብዙ ቄስ ሞልቶ የለም እንዴ?
እንግዲህ ማን ነው? አላደከመንም ነበር።
እሱ ኧረ ይቀጠቅጥሻል፣
አላደከመንም። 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 አላደከመንም።
ይቀጠቅጥሻል።
አላደከመንም።
እንዲያውም
መዋሻ ላጣ ለዋሽ ለንታ ይባርኩ ለቅቄያለሁ። አዎ አልሰማንም። ለዕለቷ ምን የስብር ቀን ሰኞ የሴት መላ ይስጥ ተብሎ እኔቱን ይባርኩት እያልኩ ሲሄዱ የሴት መላ ይስጥ ተብሎ አሁን የደከምኩኝ አሁን የደከምኩኝ አይነ ጥላ የተባረረብኝ አይነ ጥላ እረኞች ናቸው።
ኧረ አቤት ኧረ ስሚ እና ስሙ ቆይ ስሙ ዘመዶቹን ይዞሻል።
አይነ ጥላ እረኞች ወዲያ ወዲያ እንዳይል ሞሽረው ያስቀሩኝ እየገረገሩ አይነ ጥላና ገርግር ተባረሩብኝ።
አያችሁ እየሰማችሁ ቆይ ቆይ እሷ ሻንቂት ናት።
ሻንቂት።
አይነ ጥላው ሴት እንኳን ወይም ደግሞ ሰው ወይም በቢሮ ደረጃ በመስሪያ ቤት በስብሰባ ቦታ ቀና ብሎ እንዳያይ አይነ ጥላው ለእሷ ይረዳታል። እንግዲህ አፋራም ሆኖ ከኖረ የእሷ አልጋ ውስጥ
እንግዳ ምንድን ነው? አዋይታው ከዘፈኑ ይገባ ነበር። እንግዲህ ከቤት አዋልኩኝ
ዘፈን ይችል ኑሮ
ይዘፍናል ወይ ይል ነበር።
ያለቅሳ ሰው ሲል
ያፏጫል ያፏጫል ሲያፏጭ እንደ ልጅ ቆብ ምልበት ያፏጫል። አሁን ለዛ ምን ሰጠሁት? ገርግርና አይነ ጥላ ገርግር ገርግር ለብልቱ አይነ ጥላ ለሚሸሽ እረኞች እነሱ ናቸው።
እንዳያይ በሰው ዘንድ እንዳይታይ ቀናተኛ
እነሱ ደክመው ተባረቡኛል። እንግዲህ የስልጣን የለኝም።
ማን ያባረራቸው?
አባረራቸው።
ተቀጥቅጧል። ደብራት ገብርኤል ሚካኤል ትናንትና አስሮ ተጫወተ።
ይቀጥቀጣል። ይሄን ቦታ እንዴት አወቅሽ?
ሚካኤል አስሮ ተጫወተ። ሳይለበሰ ሸንኮ አመጣኝ።
ማነው ይዞት ይመጣ?
እንዲያው ቅዱስ ሚካኤል ራሱ አብሮ ሳያስበው በጣም እንዳላለ ቀጣሪ ነበር።
ስንት ቀን ነው የመጣው?
ዛሬ አራተኛ ቀን ነው። አራተኛ ቀን ነው። እንግዲህ ያለ ጠበል አልወሰደም። ያንከረትተኛል፣ ይጦማል፣ ያስቀድሳል። ደብተራ አይወድም። ደብተራ ቢወድ አልጓረድም ነበር።
ከዚያ ሆኖ ሰውየው ስለ ወንቅሸት ይሰማ ነበር።
ይሰማ ነበር። አለ ለመምጣት አላሰበም ነበር።
ቆይ ቆይ፣ ክፉ ክፉ ነገር ነው የሚሰማ፣ በጎ በጎ ነገር ነበር የሚሰማ?
ያድናል ነው የሚሰማ፣ ያድናል ነው የሚሰማ።
ኧረ እና ሰውየው ቦታውን ይወደው ነበር?
አይ በስም ነው እንጂ ወደድም አልወደድም በስም ነው።
ኧረ ብዙም አይደለም።
አላዳነቀም፣ አላዳነቀም።
አሁን እንግዲህ ትለቂያለሽ አትለቂም? እንወያይ።
እለቃለሁ፣
እንግዲህ
እለቃለሁ፣ እለቃለሁ።
ስንት ልጅ ወልዳችኋል? 31 ዓመት ስትኖሩ?
ማን ጋር?
እሱ ጋር።
እኔ ጋር አልወለድንም፣
ልጅ አልባ ለምን ትኖራላችሁ?
አልወለድንም። የሚወልድ ለቤቱ ምሽቱ ነው።
አቤት።
እኔ ጋር የፍቅር ነው ያለን፣ ዝሙትነትና ፍቅር ነው እኔ ጋር።
አንቺ እንደምትወጂው እሱ ይወድሻል?
አይ እንደኔ አይወደኝም፣ እንደኔ አይወደኝም።
አይወድሽም።
እኔ ግን አይቻላለሁ፣ እኔ አይቻላለሁ።
ስሚ። ስሚ።
ሲለየኝም አልወድም።
ስሚ።
ንብረቴን ብቀማ ይሻለኛል፣ ወርቄን ብቀማ ይሻለኛል፣ ልጆቼን ብወርስ ይሻለኛል። አይቻላለሁ፣ አልጠግብም። ዋህ ያንተ ያለሽ እግዚኦ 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 አብሮ አደግ ጓዴ እግዚኦ ገና ዘንድሮ ሞት
ኧረ አሁን እኮ
ዘንድሮ አፈር ገባሁ።
ተለያይ ያለሽ የለም እኮ።
እግዚኦ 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 ወይኔ ሴትነቴ፣ ወይኔ ቤቱ፣ ወይኔ ትውጭ፣ ወይኔ ትውጭ፣ ወይኔ ሴትነቴ፣ ወይኔ ሴትነቴ፣ ወይኔ ሴትነቴ፣ ወይኔ ሴትነቴ።
ተይ እንጂ አትደንግጪ። ቆይ ቆይ፣ አንቺ እንግዲህ ስርዓት
አይ ወይኔ አይ ወይኔ አይ ወይኔ አይ ሞቴ አይ ሞቴ አይ ሞቴ ምን ንብረት የልጆች ትወረስ የማደጎ ባል ቁጭ ባል ወይኔ ወይኔ ወይኔ
ስሪ ስርዓት ስሚ። እንግዲህ ጨርሻለሁ። ጨርሻለሁ። ምን ምን ጥቅም ጠቀምሽው? 31 ዓመት አብረሽ ስትኖሪ የዋልሽበት ውለታ
ወይኔ ዝሙትነት ነው ገንዘቤ፣ ዝሙትነት ነው።
ሌላ ሌላ ምን ጠቅሞሻል?
ዝሙትነት። ዝሙትነት።
ሀብት፣ ገንዘብ፣ ጤና
የእሱን ንብረት ማጣላት መበተን ንብረቱን
እንዲሰማ አድርጊው። እንዲሰማ እንዲሰማ።
የእሱን ንብረቱን ትንትንትንትን ማበሳጨት ማጣላት።
ይሄ ነው ጥቅምሽ?
አንድ ልጅ ገድል ታስቀርቸዋለህ። እኔ በአባቱ እንዳስገድለው ነበር። ማረልኝ ይባላል፣ ማረልኝ ይባላል፣ ማረልኝ ይባላል።
በቃ በቃ ለቀናል፣ ለቀናል። ተመልከቺ። እኔ ነኝ በለው መናኝ። ተነሽ፣ ተቀመጭ፣ ተነሽ። አልፈሰፍስሻለሁ። ለቀናል። እኔ ጨረስኩ። ለቀናል። እንዳትወረውረው።
ለቅቄያለሁ፣ ለቅቄያለሁ።
ሻንቂት።
ሻንቂት ታድለዋለ ይባላል። ዋግኽምራ ቀበሌ የማደጎ ባሌ ተዘርቄያለሁ፣ ፈትቻለሁ፣ ፈትቻለሁ። ሲጨንቀኝ ነው የፈታሁት። ሲጨንቀኝ ሲጨንቀኝ ሲጠበኝ ነው የፈታሁት። ሲጨንቀኝ ነው የፈታሁት። ሲጨንቀኝ ፈታሁት። ወይ ደምስ ወይ ደምስ ወይ ደምስ ወይ ደምስ ወይ ደምስ።
ቆይ ሌላ ታገቢያለሽ እንግዲህ?
አላገባም። ሲኦል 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 ነው የምገባው።
ሲኦል ነው የምትገቢው?
አልንቀሳቀስም። እሱ ወዲያም አላገባም።
ከእሱ ወዲያ ባል የለም።
አልንቀሳቀስም። ሲኦል ነው የምገባው።
ይሄ ሁሉ ጅል ነው።
ሲኦል ነው ሲኦል ነው ሲኦል ነው።
ይሄ ሁሉ ጅል ነው።
ማረጌንማ ተገፏል። ሲኦል ነው ሲኦል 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 ለቀናል።
ለቀናል፣ ለቀናል። ፈትቼዋለሁ።
ፈትቼዋለሁ።
ሰማንያው ተቀዷል።
ተቀዷል።
ለቀናል።
ለቀናል።
አይነ ጥላ።
አይነ ጥላ።
ገርጋሪ።
ገርግር።
ለቀናል።
ለቀናል። አይነ ጥላና ገርግር።
ልጆቹ ለቀናል።
ምኑ?
ልጆቹ።
ልጁን ማረልኝ ለውሳበት ማረልኝ ለነበርኩበት ከማንሽ ልብሱ ሰቃርጊያት ጅብር አስጨብጫት ነው።
አሁን ታሪክ አታንሽ።
በሌሊት ሁሉ አስፈላታለሁ። እሺ።
እኔ የምለው ልጆቹን ለቀናል ብቻ ብልሽ ልጆቹን ለቀናል።
ልጆቹን ለቅቄያለሁ።
ባለቤቱን።
ባለቤቱን ማረልኝ ለቅቄያለሁ። ሀብታሙን እንኳን እያጨሁ
ማሳውን፣ መሬቱን፣ ዳጡን፣ በረቱን ለቀናል።
ለቅቄያለሁ። በሄደበትም አለ በተረገጠውም አልረገጥ።
ወገቡን።
ወገቡን ፈትቻለሁ። ዓይኑን ላጠፋው ነበር፣ የግራ ዓይኑን አምልጦኛል።
ዓይኑን ለቀናል።
ልጁን ላስገድለው ነበር፣ አምልጦኛል። አቋራጭ አግኝቶኛል። እንግዲህ አልንቀሳቀስም፣ ፈትቻለሁ።
ለቀናል።
ለቀናል።
ማይ መሐላሽን ልስማ።
ለቀናል። ለቀናል።
በይ።
ለቀናል። ገብርኤል ይቆም አምጠኝ።
ይቆም አንቺ ርኩስ በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ።
መሬት ተቀጥታ ትዋል።
ስራ
እርሜ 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 31 ዓመት የነበር ፈትቻለሁ።
በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በቃ በቃ በቃ። ድምፅ እንዳልሰማ በቃ በቃ በቃ። ድምፅ እንዳልሰማ ተነስ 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 ተነስ።
31 ዓመት የነበር ፈትቻለሁ። እርሜ እርሜ እርሜ።
እግዚአብሔር ይገስጽሽ፣ እግዚአብሔር ይገስጽሽ፣ እግዚአብሔር ይገስጽሽ። አንቺ ክፉ መንፈስ፣ አንቺ አይነ ጥላ ገርጋሪ፣ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጪ፣ ከዚህ ሰው ውጣ። እግዚአብሔር ይባርከው። ዘመዱ በቃ ወይ ይመጣል። በቃ ቀጥል። አይዞህ ወንድም፣ አይዞህ፣ ይሄዳል ራሱ ይሄዳል፣ ይሄዳል። አይዞህ፣ መተባበር ጥሩ ነው። ምን ሽምቅቁ ገበሬ አሁንማ ሰው ሆኗል እኮ። እሺ እሷ ለጥግ ቆመች ውስጥ ሽፍንፍኑን ለከብት ብታረጊው ለአንቺ ነው ለልጅ እ አገሩ የት ነው?
አለ። ቋሪት ነዋ፣ ቋሪት ነው።
የት የት? ዘመዶቿን ይዘሻል? ይዘሃል?
ኧረ እኔ ጀግናው ነኝ።
ስም እንዳትጠራ።
አልጠራም፣ ሳፍር አውቃለሁ።
ምን እድል አስቀርተህባታል?
ኧረ ምን የቀረ ነገር አለ? በል።
ምን ህፃን ናት ገና፣ ምን እድል ቀረባት?
ትምህርቷ ገና በማለዳ በጠዋት ገብተዋል። ነጭ ነው። ወይኔ ኧረ ምን ላድርግ? አንድ እግር እኮ ነው ያንተ፣ አንድ እግር እኮ ነው።
እ አሁን የሰው ታሪክ አታጥፋ
አላጠፋም፣ እኔ ራሴ ነኝ።
እኮ በቃ ለቀናል።
ለቀናል።
አይምረዋል።
አምራን። ኧረ ወይኔ
መሬት አላቸው፣
አላቸው ነበር መና የቀረ
ያበቅላል አያበቅልም?
ምንም ነገር ሸሞት ነው ማንከራተታት እየስፏ
ምን
የቂጥ የሳህኔ ቂጥ ነው አሳይቼ ማሳድራት።
እንደዚህ ራቅ አድርገው እንዲሰማ አዎ።
ይኸው
እና
የሳህኔ ቂጥ አሳይቼ ነው ማሳድረው። ሁላችን እስከ ዘራጭቷ በድግም አንከራትቼ ነዋ።
እህትና ወንድም አላት።
አላት።
የእሷ ትልቆች ናቸው። ቁም ነገር አለ ይዘዋል። ቁም ነገር ይዘዋል ወይ?
መች ነው የሚቀር ይባላል።
እና አትለቃቸው መሬት
ተው እንጂ አባ ዮሐንስ እያወቀ ጠይቀኝ።
አለቅም
እንዴት ነው?
አለቅም አለቅም ነው።
ምን ሁኜ ነው? ኧረ ወይኔ ጀግናው እኔ፣ ኧረ ወይኔ ደም የምጠጣውን አድርጎ እንዲደፋልኝ። ወይኔ ጀግናው እኔ፣ ወይኔ።
ለቀናል።
አባ ዮሐንስ አንድ ትልቅ እህቷንና አጎቷ እንዴት አድርጌ ልልቀቅ?
እኔ ጨርሻለሁ። እንግዲህ
ለቀናል። ትእዛዙ ከቅድም። ኧረ ወይኔ
ቤተሰቧን
ቤተሰቧን ወይኔ
አይምሮዋን ልቦናዋን
ኧረ ወይኔ አይኔን አጠፋኸኝ አባ ዮሐንስ። ወይኔ ጀግናውን የውላለሁ።
በዚህ ስርዓት ስርዓት እንደማመጥ። በዚህ ገዳም ላይ ምን አስበሃል?
ምሳሌያት ነበር ሞልተው
ይሄ ለጥያቄ መልስ አይደለም። ምን አስበሃል ነው ያሰብከው
እኔ ነኝ አንተንማ አንተን አግብቼ የኔ ግብር ልጆችን አግብቼ ነው ማዝናናበት የነበረ። ምናስ ባስብ አልተሳካም እንጂ።
ቆይ እንጂ እነሱ እዚህ መጥተው ማዳን ይችላሉ?
ብር ብቻ ብር ብቻ ነው።
ብር ብቻ?
አዎ።
ብር እኮ ይሄ ህዝብ ብር እየሰጠ ካልዳን እኮ ከጥቂት ጊዜ በኋላ ቃጥሎት ነው የሚቀር። ይሄ ገዳም እኮ ባዶውን ቀረ ማለት ነው።
የጥላ ዘመን ነው ግን አባ ዮሐንስ፣ እንደዚያ እኮ ነው።
ራቅ አድርገው ምን
የጠዋት ጥላና የማታ ጥላ እንዴት እንዴት እንደሚዘዋወር እንደዚያ እኮ ነው የአዳም ልጅ። ኧረ ተይ ምስጢሩ ይግባሽ።
እንደ ጥላ ነው ያልፋል።
ኧረ ምስጢሩ ይግባሽ አዳም ልጅ ተይ።
ቆይ ስማኝ፣ ከእኔና ከአንተ እድሜ ይበልጣል?
ትናንት የተጸነሰ እናት ወይኔ።
ማን ይበልጣል እድሜ?
ኧረ ትናንትና የተጸነሰ ገና እና ስንት ጊዜ ያስቆጠረ አንድ ነው አባ ዮሐንስ። ምን ሆነህ ነው?
እንዲሰማ የምታደርገው ምን እንዴት ነው?
ይኸውልህ እንዴት አሁን ዛሬ ዶሮ ራሱ አስታቆ 2 ሳምንት የሆናት ዶሮ አንድ ናት ወይ እኩል የምታወጣ? እኔ ድሮ ነኝ እኔ ጀግናው፣ አንድ ቀን እኮ ነኝ እኔ ጀግናው። ከቤተሰቡ እስከ ሰባት ትውልድ ማምሰው በማህፀናቸው በሁሉ ጋብቻ ነው እኮ ማምሰው ጀግናው። ኧረ ወይኔ አንተ።
እና እስከ ሰባት ትውልድ ከሆነማ ሲኦል የገቡ ዘመዶች አሉ ማለት ነው።
እንዲያ ነገር እንዴት ሁላ ጥርቅምቅም አድርጌ ጥርቅም ነው ያደረኩት።
አይወጡም ወደፊት።
ኧረ ገና መስከረም ነው ገና አንድ ያጎታ የልጅ መጥቶ እዚህ እየደወለ ነይ ነይ ሳስለቅሳት ማለት ነው አባ ዮሐንስ፣ ሳስለቅሳት ትንሽ 30ውን አስሞከርኳት። ሱቅ ጀመረች፣ ዘይት ቤት፣ አይ ዝርዝር አትዘርዝር፣ የቤት ታሪክ ስለምትል ይቅርብኝ ሁላ 30 ነገር አስጀመሩና ማለት ነው። ዶርም አስተኝቼ ሳስለቅሳት አንዲት ቀን አንድ ሰዓት አንድ ሰከንድ ሳላስተኛት እንቅልፍ ማለት ነው። ዝም ብዬ ሳስለቅሳት በሙዚቃ ሳሳብዳት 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 ኖርኩና በመስከረም ውጭ ሀገር ወደ አዲስ አበባ አሳፍሬ ስለስል እንትን ጉትን አልፌ በዚያ ተሰናብታ ማለት ነው። በጉትን አድርጋ ስትሄድ ማለት ነው። ነይ ተመለስ ቅንድቡን መሪውን መሪውን ቅንድቡን ተክለህ መለስከኝ፣ ከጉትን መለስከኝ። አንተ ወይኔ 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 ጀግናው
ለቀናል፣ ለቀናል።
ለቀናል እንጂ።
ለቀናል።
ለቀናል።
አይምረዋል። ለቀናል።
ለቀናል።
ቤተሰቧን።
ቤተሰቧን።
አይምረዋል። ጨርስ ጨርስ ጨርስ።
አእምሮዋን።
ጨርስ።
አይኗን ወይ ጠንቋይ ቤት ወስጄ ማለት ነው። አባ ዮሐንስ ልናገር ይፈቀድልኝ።
እንግዲህ ቀመሙ ነገርኩህ።
አእምሮዋን ፍኛዋን ወይኔ መድኃኒቴ፣ ወይኔ መድኃኒቴ፣ ወይኔ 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 ተውን መድኃኒቴ ማስቀረት ነው እንጂ ከፍኛዋ ቁጭ ብዬ የዓመት ከ8 ወር እያስመጣሁ እየቃምኩኝ ወይኔ እኔ ጀግናው ፍኛዋን ወይኔ ቅንጭላቷን ወይኔ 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 አተራማሹ ጀግና ነኝ። ወይኔ ቤተሰቧን።
እኔ ቀማሁ ለባለ ተራ ልሰጥ ነው።
ቅዱስ ገብርኤል በሰይፍ ቆረጠኝ። ቅዱስ ሚካኤል ወይኔ እሳቱ በላኝ። አባ ዮሐንስ ተገሳ አድርግልኝ። ቅዱስ ሚካኤል በሰይፉ ቆረጠኝ። ድንግል ማርያም ቸርባሻ ወይኔ ወይኔ ዘንበል እንዳልሽ ድንግል ማርያም በእንባዋ በጸሎቷ ትቆራርጠኝ። አልመለስም ከእንግዲህ በኋላ። ወይኔ ፈረሰኛው ጊዮርጊስ ሰማዕቱ፣ ወይኔ ተጋድሎን ጨርሰህ እየሄድከው፣ ወይኔ በፈረስ ይጠብቀኝ። ጀግናው ወይኔ ኧረ እንዴት አድርጌ ልጥራ? ኧረ በዚህ የተቀመጡት ራሱ እኮ በብርሃን አንጸባርቀው እነሱ እንዴት ሊያቸው እንኳን አንተ። ኧረ ምነው ኧረ ጀግናው ኧረ ወይኔ አባ ዮሐንስ ተስፋ ማርያም በስምንተኛው ሺህ ሐዋርያ የተፈጠረ የተገኘ በጸሎት በመቆሚያ ሲኦል ክተተኝ።
ለይች ስጣት። እቺ ዳር ላይ ያለችው ለእሷ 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 እና ልብስሽን ልበሽ እና የተባረኪ ሕፃን።
እሺ፣ ለእሷ ነይ ስጣት። ቅድም ቃጣሃታል። ነይ ነይ ነይ።
ወይኔ ወይኔ፣ በ17 ዓመቴ ያስከኝ መጣኝ። ማረከኝ ማረከኝ ማረከኝ። አይ ወይኔ ጀግንነት ቀረ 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 ቀረ። ማረከኝ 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 ማረከኝ።
አገሯ የት ነው?
ዳባት ወረዳ ወቅን ማርያም።
ዘመዶቿ አሉ ዛሬ?
በሙሉ።
ልጆች አሏት?
አንዲት ሴት አልተነሻት።
ሲኦል የገቡ ዘመዶች አሏት?
ወጥተዋል።
እንዴት ወጡ?
እንዴት አንተ በቀስተ ደመና ወጣቸው በመንፈስ ቅዱስ።
አሁን የት ነው ያሉት?
ገነት።
ዳባት ዳባት።
ገነት ወጡ።
ገነት ምንድን ነው ያለው?
ወርቅ ምንጣፍ ነዋ።
ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
ጨርስ ማንታ።
የሆዷን እንዴት ላድርገው አባ ዮሐንስ?
አውጥተህ እንግዲህ አንተ ስለሆዷ አንተ ልቀቃት ብቻ። አንተ ከለቀቃት ምንም በሽታ የለም ተባለ።
17 ዓመት እኮ ነው።
37 ይሁን። ለቀናል የሚለው ብቻ ነው።
ለቀናል።
ከሆዷ እጇ ጨርስ።
ከሆዷ ቅዱስ ሚካኤል ይቆራርጠኝ። ቅዱስ ገብርኤል አምሳሉ ማርያም ይቆራርጠኝ። የአይዛቂቱ ማርያም ድንግልዬ በጸሎቷ በኃይሏ በእንባዋ ሲኦል ትክተተኝ። ኧረ እንዴት አድርጌ ልጥራው? ይሞላም ተማራቸው።
እኔን አትጥራኝ።
ኧረ አብርሃ መጣኝ ብዬ የምጠራው።
እኔ ጨርሻለሁ። ጊዜ የለም። ጊዜ
አባ ዮሐንስ ተስፋ ማርያም በጸሎቱ በእንባው በመጽሐፉ ሲኦል ክተተኝ።
ለዚህ ስጠው ለባለቦታው አግኙ ከፊቴ እንዳትቀርቡ ነግሬሃለሁ።
ዛሬ መጨረሻው ነው። ጀግናው አመጣኸኝ። በመንፈስ ቅዱስ ከሰው ሀገር እኔ ባልደረስኩበት ወንቅሸትን በማላውቀው አመጣኝ። ጀግናው ነኝ፣ በረኛው ነኝ፣ አዝማቹ ነኝ። ወጣቱ እኮ ላበይ በረሃው ማንከራትተው ጀግና ስደተኛው እንደ ስደተኛው መነኩሴ።
እግዚአብሔር ይባርክሽ። እንደኔ?
አዎ በረኛ ነኝ።
ከእኔ ጋር እኩል ነህ፣ ትበልጣለህ።
እንዳንተ አልሆንም፣ ግን ጀግና እንዳልኩ ነው። እኔ ሲኦል የምገባ።
ሲኦል ነው ቦታ?
አዎ ሲኦል ነው ቦታ።
ምንድን ነው ሲኦል ያለው? እግዚአብሔር ይባርክ።
እሳት ነዋ፣ ሰረገላ ነዋ። እንገባለን።
ለጻድቃን ነው ለኃጥአን?
ወደ ሲኦል ክትት ነው። በእሳቱ እንደው ጠቅልለህ ዝም ብለህ አይኔ እንዳያይ ብቻ ጠቅልለህ ልቀቀኝ። እኔ ዛሬ
ማን?
አንተ በተሰጠ ጸጋ ብቻ።
ምን ጸጋ አለኝ?
ኢየሱስ ክርስቶስ ሰጥቶሃል።
ምንም የለኝም።
አለ።
በምድር ላይ አንድ ሀብት የለኝም።
እኮ ነው ያንተ ችግርህ። ደካማ ነኝ እያልክ እኛ ጀግና ነን እያልክ ውርደታችን ይሄ ነው። ስንቱ ሚስጥር ላወጣው ነው ዛሬ። ኧረ እኔ አልችለውም። ዝም ብለህ ሸኘኝ።
ዘመዶቹን ይዘሃል?
ያልያዝኩት አለኝ እንዴ? አንከራታች አገር ገዥ ወንቅሸት ላይ ነደን ያልቀሰር ባለ ወርቅ ባለ ርስት ባለ ግብር በእኔ ሞልቶኛል። ይምጡ የኔ ያና የግብር ልጆች ላካቸው ወደ እኔ ይምጡ፣ እነዳቸዋለሁ። በረሃ ለበረሃ ግን አይመጡም እነሱ። በይቹ ነው የለመዱት።
አገር ወዴት ነው ያሉት?
ራያ ቆቦ።
ሲኦል የገቡ ዘመዶች አሉ?
ወጥተዋል።
እንዴት ወጡ?
በመንፈስ ቅዱስ አንተ አወጣቸው ድንግል ማርያም ጋር።
ልጁን ያወጣች?
ኧረ ወላዲት ናት። ልጁ ነው እንግዲህ እዚህ መጥቶ የቀለብላባ ቀለብላባው ላይ መጥቶ አንተ አወጣሃቸው።
እ?
በወላዲት እኮ ነው የተያዙ በረሃ።
ውጭ ሀገር ዘመድ አለው?
ስንት የውርዴት እንዲያው የውርዴት የውርዴት አሁን ውርዴት ግርፋቱንም እችለዋል፣ እሳቱንም እችለዋል። ዘላለም አንተ ፊት መቅረብ ይህ ብቻ ነው አሁን ውርደት የለኝ።
አግኝተኸኝ ነው ለእኔ ፊት መቅረብ?
ኧረ ስንት ጊዜ ገባሁ አንተ ፊት።
ስለዚህ አሁንም አትለቅ።
አሁንም አለቅ ነው ዝግጁ ነኝ።
ማትለቅ ከሆነ ውጣ ዝም ብለህ።
የበህ ልጅ የሚለው 5 ዓመት አስጠቅሜ እሱን ትተውልኛል።
ማንን?
እንደራደር።
ማንን?
ያሳደገው ያጎቱ ልጅ የበህ ልጅ የሚለው እሱ ትተውልኛለህ። የልጁን የወርቅ ቅንጭላት ትተውልኛለህ።
ትተውለታል?
ግማሹ ነው የምንመርጠው።
ጠይቃቸው።
የሐሰት ሽማግሌ ነው እኔ የምፈልገው።
ጠይቃቸው።
የሐሰተኛ ሽማግሌ እጅን አውጣ። በሰፈር ስትፈርድ የነበር አውጣ እጅህን። አደራድሩ ዛሬ ልደራደረው። ቀኝ እግሩን ሶስቱን ሌላውን ልልቀቅ፣ ርስቴን ጉልቴን በረሃውን ላስረክብ፣ ወሎ ላስረክብ፣ ሶማሌን፣ የመንን፣ ሳውዲ አረቢያን ላስረክብ፣ ግዛቴን በሙሉ ባለ ግዛት ነኝ። እኔ በወንቅ እሸት አልመጣሁም። ተገድጄ መንፈስ ቅዱስ ነው ያመጣኝ። በወንቅ እሸት ልንገረፍ ነው የመጣነው። ልቅቃሚ ሳንቲም አልፈልግም። በረኛ ነን። በረኛውን በረኛ ያዘው። ጨካኝ ነው ግን እሱ፣ የእኛም ጨካኝ ነን። በስንት ቦታ ነው ስንቱን ያስገደሉ እሱ ያውቃል። ወላዲት ታውቃለች። እሷ እኮ ናት የመጣችው በማታ ተከትለ መጣ። አንቺ ነህ ጨካኝ። ቅዱስ ገብርኤል መጣ እና ይህች ናት ያስያዘች የጠነሰሰችው ጥንስሳ አባ ዮሐንስ ቅዱስ ገብርኤል ድምፁን ያሰማችሁ ያሰማኝ እንደ ልጅ አሸሽጌ ነበር የወሰድኩት አስጠፍቼ።
ለቀናል።
ኧረ ተው እንደራደር። እኔ ሌላ አይደለም። እሺ ግማሽ ቅንጭላት የወርቅ ማሽን ሌላውን ልቀቅ።
እኔ ጨርሻለሁ። ልቀማህ ነው ነገር።
ለቀናል፣ ለቀናል፣ መሮናል። ኧረ በቃን፣ ተገረፍ፣ ተሰቃየን፣ ለቀናል። ቅዱስ ገብርኤል በሰይፉ ይቁረጠኝ። ቅዱስ ሚካኤል፣ ቅዱስ ሚካኤልን ይመስላል ብዬ ነው ባይኑ የገባሁት። ወይኔ ምንም ያላደረገልኝ ርስቴን ጉልቴን አስቀማኝ፣ የግብር ልጆችን አስቀማኝ። ቅዱስ ሚካኤል በሰይፉ ይቁረጠኝ፣ ይበጣጥሰኝ፣ በጦሩ ይውጋኝ። ድግሚያ እንዳልመለስ እንዳልመለስ የኔም ጸሎት አድርጉልኝ። በረኛው እንዳይመልሰኝ አደራው። እሳቱን ስጥለኝ በለበስከው በእሳቱ ዓይኔን አጥፍተዋል፣ ግራ ዓይኔን ቀኜንም ድገመው እንዳላየው ስገባ ጠፍረህ ልቀቀኝ። አባ ዮሐንስ ተስፋ ማርያም ወላዲት እመቤቴ ጭንቅ አማላጇ አበራዋ መጣች። በእንባዋ በጸሎቷ እቺ አልቃሻ ታቃጥለኝ አልመለስም ድግም ታቃጥለኝ። አባ ዮሐንስ ተስፋ ማርያም ደካማው በሱ ዝናኛው ማራኪው በእኔ በዝነኛው በበረሃኛው እኔ በረኛ ነኝ። እኔ አመድ አይደለሁም።
ምን ሰርተሃል በረሃ ውስጥ?
ወጣቱን ሁላ ምነዳው እኔ ነኝ።
ከበረሃ ማለት ውጭ ሀገር የሚሄዱትን ነው ወይስ
አዎ። ውጭ ሀገር የሚሄዱት ፎቅ ላሰራቸው፣ መኪና ላስገዛቸው፣
ምን ታደርጋቸዋለህ በረሃ ላይ?
አንከራትታቸዋለሁ። ለእኔ የሆኑትን እሰጣቸዋለሁ፣ ለእኔ ያልሆኑትን ግን እነዳቸዋለሁ። የእግዚአብሔርን ስም የሚጠሩትን አልወድም።
ጨርስ፣ ለቀናል።
ለቀናል።
አይምረውን።
አባ ዮሐንስ ተስፋ ማርያም በሰንሰለቱ በፀጉሩ አስሮ በሰረገላው በለበሰው ጠቅሎ በቆሙ ሲኦል ይክተተኝ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ጠመጠመች የጠመጠመች ከዚህ ሰው ውጣ፣ እግዚአብሔር ይገስጽህ። ና ወንድሜ። በናዝሬት በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ እግዚአብሔር ይገስጽህ። ክፉ መንፈስ ልቀቀው፣ ልቀቀው፣ በነን ተነን ጥፋ። ወደ እንጦሮጦስ ወደ በርባሮስ ጨለማ ይተፋ ክፉ መንፈስ። ልጄ ከታሰረበት የሰይጣን ማሰሪያ የተፈታ። እግዚአብሔር ይባርክ።
ወይኔ 3 ዓመት ሙሉ ወይኔ
እግዚአብሔር ይባርክ። ጓደኛ ለቀናል። ዘመዶቿን፣ ቤተሰቧን፣ ሲኦል የገቡ ዘመዶች አሏት። ለቀናል። ጨርስ። አይምሯን ልቦናዋን ልቀቅ። ሰርታ ትብላለች።
ቅዱስ ሚካኤል በሰይፉ ይቆማል። ቅዱስ ጊዮርጊስ በጦሩ ይወጋል።
ጨርስ ጨርስ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ለእሷ ለዳረኛዋ።
ወይኔ አባ ዮሐንስ ተበላሁ። ወይኔ።
ስማ።
ወይኔ ወይኔ።
ዘመዶቿ እዛ
ግጥም አድርጌ ይዣለሁ ቤተሰቦቿን በሙሉ።
አገሯ የት ነው?
ሞጣ ወረዳ ነው አባ ዮሐንስ። ወይኔ።
ለቀናል።
ወይኔ በነጎድጓድ ገቢ። ወይኔ በድንጋጤ ነው ያዝኳት አባ ዮሐንስ። ወይኔ።
ራቅ አድርገህ ያዘው።
ወይኔ ወይኔ ምን ነው?
ቀማ ነው። ራቅ አድርገህ ያዘው። በነጎድጓድ ነው የገባው ስትል ምንድን ነው ነጎድጓድ?
ወይኔ በመብረቅ ምክንያት ገብቼ ነው ያዝኳት አባ ዮሐንስ።
በመብረቅ?
አዎ።
አስደንግጠህ?
አዎ።
መብረቅ መንደሩ ላይ ወርዶ
በቤት ቤት ገብቶ።
ቤቱን በላው አልበላው?
አልበላውም። ወይኔ።
ሰው አልገደለም?
አልገደለም። ወይኔ።
አንተ የት ላይ ነበርክ መብረቁ ሲወርድ?
እብሳኛ ስር ነበርኩ አባ ዮሐንስ።
ውጭ ውጭ፣ ከቤት ውጭ?
አዎ። ያንን አድርቄው ወይኔ።
እና መብረቁ አንተን ነው የፈለገ እነሱን ነው የፈለገ?
ኧረ እኔን ነበር የፈለገ አባ ዮሐንስ።
አላገኘህም?
ወይኔ አላገኘኝም አባ ዮሐንስ። ወይኔ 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 ወይኔ።
መብረቅ ይፈልጋል?
አባ ዮሐንስ ለእኔ ብሎ ነበር እኮ የሚጥል።
ኧረ።
በሰዎች ጠጋ እያልኩ ነው እንጂ አባ ዮሐንስ ወይኔ።
ሲኦል የገቡ ዘመዶች
ወይኔ የሏትም አባ ዮሐንስ፣ ወጥተዋል።
ማን አወጣቸው? እንዴ?
አንተ ነህ እንጂ። ወይኔ አንተ ነህ እንጂ ያወጣቸው፣ አንተ ነህ። ምን
እኔ ታውቃቸዋለህ?
አባ ዮሐንስ በመንፈስ ቅዱስ ነው ያወጣቸው። ወይኔ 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 ተበላሁ። ወይኔ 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 አባ ዮሐንስ በእግሯ ገብቼ እኮ ዓይኗን ላጠፋ ነበር አባ ዮሐንስ።
ምን እድል አስቀርተህባቸዋል ቤተሰብ?
ወይኔ ወይኔ እየተላኩ ሰልባቸዋለሁ አባ ዮሐንስ።
እ?
በረከት የለም ከቤታቸው አባ ዮሐንስ።
አሁን ወደፊትም አይሆንላቸው።
ኧረ ወይኔ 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 አባ ዮሐንስ ቤታቸው እኮ ሙሉ ሆነ።
እንዴት ሆኗል? አሁን ሙሉ ሆኗል።
ወይኔ ወይኔ ቤታቸው ሙሉ ሆነ። ወይኔ ወይኔ ማራኪ ወይኔ።
ምን አግኝተው ነው ሙሉ የሆነ ቤታቸው?
ወይኔ ያንተ በረከት በቤታቸው ሞላ አባ ዮሐንስ።
ራቅ አድርገው እንደዚህ ራቅ።
ያንተ በረከት በቤታቸው ሞላ።
እኔ በረከት ምን አለኝ? ለራሴ ምን በረከት አለኝ?
አባ ዮሐንስ አንተ ዝቅ ዝቅ እያልክ ነው ያቃጠልከን። ወይኔ ወይኔ ያቃጠልከን ወይኔ።
ለቀናል።
ኧረ እንዴት አድርጌ አባ ዮሐንስ ወይኔ።
እሺ አልለቅም።
እለቃለሁ እንጂ እንዴት አልለቅም እላለሁ አባ ዮሐንስ።
አልለቅም በል።
7 ዓመት ሙሉ ይዣት ነበር አባ ዮሐንስ ወይኔ። ኧረ ምን ልሁን አባ ዮሐንስ? ኧረ አቃጠልከኝ አባ ዮሐንስ፣ አንገበገብከኝ አባ ዮሐንስ። ምን ላድርግ እኔ ወይኔ ወይኔ ጀግናው ወይኔ ተበላሁ አባ ዮሐንስ።
ወንድሜ ቀማናል።
ኧረ ለቀናል አባ ዮሐንስ።
ጨርስ፣ ለቀናል ብያለሁ።
ለቀናል ወይኔ ለቀናል።
አጭር ማለት አጭር ማለት።
ቅዱስ ሚካኤል ወይኔ ቅድመ ጠላቴ ወይኔ ወይኔ በጦሩ ይውጋኝ። ቅዱስ ገብርኤል በእሳቱ ይቆራርጠኝ። ወይኔ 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 ሰማዕቱ ቅዱስ ጊዮርጊስ በዕለተ ቀኑ በፈረሱ ይጠብቀኝ። ወይኔ ያንሰትሙ ወይኔ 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 ድንግል ማርያም ወይኔ በእንባዋ በጸሎቷ ታቃጥለኝ። ወይኔ ወይኔ እንዴት አድርጌ ልጥራ አባ ዮሐንስ ወይኔ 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 ማራኪው አባ ዮሐንስ ወይኔ የስምንተኛው ሐዋርያ ወይኔ በጸሎቱ በፀጉሩ ስር ጠቅልሎ ሲወስድ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ለዚች ለተሸፋ ለእሷ ቀና ላለችው ሁለታችሁም አንተ ተነስና ተነስ። በናዝሬቱ ክርስቶስ ስም ከዚች ሰው ውጣ። አንተ ክፉ መንፈስ እግዚአብሔር ይገስጽ። አገሩ የት ነው?
ቡልጋ።
ቡልጋ። ቡልጋ ማለት ሸዋ። ዘመዶቿ አለ?
አዎ።
ውጭ ሀገር ዘመድ አለ?
አለ።
ክፉ መንፈስ ከዚች ሰው ውጣ። እግዚአብሔር ይገስጽ። በናዝሬቱ በኢየሱስ ክርስቶስ ስም ልቀቅ። ቀና በል፣ ቀና በል። እሺ፣ ሲኦል የገቡ ዘመዶች አሏት? ምኗ ነው? ይህች ምንድን ነው? ሰውየው ምንድን ነው? ሳናግረው ወደ አይ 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 መልሰኝ።
ወይኔ።
ምንድን ነው እያልኩ ነበር። እግዚአብሔር ይባርካችሁ። የት ሀገር ነው የመጣችሁ? ጃዊ። አይ እግዚአብሔር ይባርካችሁ። ምሕረት ላክላችሁ። አንተ ስርዓት ዘመዶቿን ይዘሃል ወይ?
ወጥተዋል። አያቷ ነበረች ወጥተዋል። ሌሎቹ ግን አልመጡም።
ሲኦል ምንድን ነው ያለው?
እሳት ነው እሳት።
ምን እሳት አለ?
የማይጠፋ የማይጠፋ እሳት እስከ ዘላለም የሚያቃጥል መውጫ የሌለው የማያንቀላፋ እሳት አለ።
ገነትስ ምንድን ነው ያለ?
ቢጠጡት የማያልቅ ወተት።
ወተት ወተት ያርግ ምን እድል አስቀረባት ሆነ?
አባ ዮሐንስ ደሟን እየመጠጥኩ እያለሁ እኮ ነው የጠራኸኝ። እየጠጣሁ ነበር ደሟን።
ስማ፣ ሐኪሞች ምን አሉ በሽታዋ?
በሽታ ሐኪሞቹማ የመንፈስ ጭንቀት ነው፣ ፊልም ትዝናና ዘና ትበል ነው የሚሏት ሐኪሞች ናቸው።
ምን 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 ራቅ አድርገህ ያዘው።
ሐኪሞቹን ተዋቸው እባክህ አባ ዮሐንስ።
አይደለም ተዋቸው አትተዋቸው አይደለም። ምን አሉ? የመተው ያለመተው ስሰማና ሳውቅ ነው። ሰው ዝም ብዬ ሰው አልተውም። ያለ ክፉ ስራ ሰውን አልተውም፣ ያለ በጎ ስራ ሰውን አላቀርቡም። ራቅ አድርገህ ያዘውና ምን አሏት?
ሐኪሞች ጨጓራ እና ያው ጭንቀት ምናምን በቃ አለ የለም እና ዘና የሚያደርግ እኛም ፈታ የሚያደርግ ነገር ነው የሚያሉት።
እኮ
ሌላ ምን ያሉ?
ስማ፣ ግድ የለም በምን ተጨንቃ ነበር? የተጨነቀችበት ነገር ካለ
አባ ዮሐንስ አሁን ሚስጥር ልታስወጣኝ ነው።
በል ተወው። እሺ፣ የማይነገር ከሆነ ተው፣ በቃ ተው ተው በቃ።
ይኸውልህ ልንገርህ፣ አዳምጠኝ። ኧረ ልንገርህ አባ ዮሐንስ ቀን ሙሉ 24 ሰዓት ሙሉ እኔ አባ ዮሐንስ ተው ሚስጥር ተው
እኔ ሚስጥሯን እንድታወጣብኝ አልፈልግም።
ተው፣ ሚስጥር ነው በቃ አዳም ዮሐንስ
በቃ ተው፣ አሁን ወደ ሌላ ጉዳይ።
ተው እንተዋወቃለን በመንፈስ ቅዱስ 24 ሰዓት ሙሉ አደንዝዣ ቀን ሙሉ ታውቃለህ አባ ዮሐንስ።
እኔ ቆይ ስማ፣ አሁን እዚህ በችል ላይ አንድ ነገር ውሸቱን ቢናገር እውነቱን ቢናገር ቤተሰብም ሌላ ጥርጥር ይሄዳል። የቤተሰብ ላይ ችግር ይፈጠራል። ስለዚህ እኔ መዳኗን እንጂ ወደ የህይወት ታሪኳ የኔማ ተጻፈ እኮ አዲስ ነው። እንደዚህ ነው የኔ ማዳን ስራ ወገኖች። አንድ ሰው እዚህ ገሌ በላይ ቢል አንተ ሄደህ ጎረቤትህን ነው የምትይዘው፣ ወንድምህም ቢሆን ወንድምህን ነው የምትይዘው። እሷ ደግሞ እንዲህ አይነት የህይወት ታሪክ አለብኝ ብሎ ስለ ራሱ ይናገር የለካ እንዲህ ናት ይላል። ለካ እንዲህ ነው። እኔ መዳናችሁን ነው የምፈልግ። ጠማቂ ሁሉ እንዲህ ቢሆን ጥሩ ነው። ሰውን እያፋጀ ነገር ጥቅስ ነገር አይጠምቅበትም። በእኔ ትንሽ ነገር ቢገኝ የሚምረኝ የለም በአጠቃላይ።
አባ ዮሐንስ
አሁን እንኳ ነገር አጣው ነው የሚከሱበት ነገር አጣው የሚቃዡ ዝም ብለው ስም በማጥፋት ብቻ። ለምን ከእናቴ ማህፀን ከወጣሁ ጀምሮ ሕግን ለመጠበቅ ዝግጁ ነኝ። በቃ የሚያስጠይቀኝ ስራ አልሰራም፣ መጠየቅም አልፈልግም። ዝም ብሎ መጉረድ፣ መስቀል፣ መግረፍ፣ መደብደብ ይቻላል።
አባ ዮሐንስ አይቆጨኝም።
ነገር ግን የምጠየቅበት ነገር መኖር የለበትም።
አባ ዮሐንስ አይቆጨኝም፣
በኢትዮጵያዊነት ስማ፣ የምትለኝ ካለ አናግረኝ፣ ቀደም ቀደም አትበለኝ።
አይቆጨኝም። እኔ
ምን ነው አሁንም ቢሆን ወደ ሌላ ጉዳይ
እምባህን ጠጥቻለሁ፣ በቃኝ። እኔ አንከራትቻለሁ። ስንት ዓመት ሙሉ ሳስለቅስ የኖርኩት 24 ሰዓት ሙሉ ማስነባት አይቆጨኝም። እንደፈለግህ ብታደርግም አይቆጨኝም፣ አይቆጨኝም።
ቆይ፣ ካልቆጨህ አትናደድ፣ ቀስ ብለህ አናግረኝ። የቆጨህ ከመቆጨትም በላይ እኮ ተበሳጭ ምንድን ነው? ከአቅም በላይ ሆናል እኮ። ረጋ ብለህ ካልቆጨህ ያልነደደ ሰው ረጋ ብለህ አናግረኝ። የቆጨ በእኔ ላይ የምትፈክር ምንድን ነው? እኔ ምንድን ታውቀኛለህ?
አዎ አዎ፣ አወኩ እንጂ
መቼ ነው የምታውቀኝ? ከመቼ ወዲህ
አንተ ከጥንት ጀምሮ ነው የማውቅህ።
ነው? ከተወለድኩ ነው
ከተወለድክ ጀምሮ አውቃለሁ። እኔ እባክህ ከተወለድክ ጀምሮ አውቃለሁ።
የሚሰማ
እባክህ እኔ ማንም ያልደፈረኝ ነበርኩ። እዚህ ስቀላቀል ወጥቼ ነው።
ከሌላ ጠማቂ ሄዳ ነበር።
ልጅ እዚህ በፊት
ያልሄደችበት ያልተንከራተተችበት ገዳም የለም። ያልሄደችበት ያልዳሰሰችው ሲጀመር ይኸው ገዳም ነው ያለችው።
እና ቆይ ለፍልፈሃል ግን
እዚህ ስንቀለቀል አልወልድም። እለፈልፋለሁ። እዛማ ሚስጥር አወራለሁ። እዛማ አላወራው ነገር የለም። ግን ሀቅ ነው የምናገር፣ አልደብቅም።
አይ ከዛ በፊት ነው እንደ ልብህ የምትናገረው።
ንገራቸው። እንደፈለገ ነው የምናገረው፣ አልዋሽም። ግን
እነሱ ያው ያንተ የግብር ልጆች ስለሆኑ አይከሰሱ አይወቀሱ።
አዎ እዚህ ግን ልናገር ነበረ። አባ ዮሐንስ እሷም ትፈልጋለች። እውነት ነው፣ እውነት ግን እውነት ነው። እስከ ዛሬ የለፈለፍኩት እውነት ነው እያለች ታዝናለች፣ ታነባለች። ግን እዚህ ቃል ኪዳን ያስረኛል። አዎ፣ የሚያውቅ ያውቃል፣ የሚያውቅ ያውቃል።
ኧረ አንተን አውቃለሁ። ለማን የተሰጠ ቃል ኪዳን ነው ይሄ? ምስጢር እንዳይወጣ ሰው እንዳይጣላ ለማን የተሰጠ ቃል ኪዳን ነው?
አባ ዮሐንስ ላንተ ነው የተሰጠው፣ ለዚህ ለቦታው፣ ለዚህ ለተራራው፣ ለዚህ ለሰንሰለታማው ተራራ ነው የተሰጠው። ህዝብ እንዳይጋጭ አዳም ህዝብ በፍቅር እንዲኖር ይሄ ላንተ የተሰጠ
ስማ አድምጠኝ። ለዚህ ተራራ ከሆነ የተሰጠ ውጭ ሀገር ብሄድስ በሄድኩበት ቦታ ቃል ኪዳን የለበትም እንዴ?
አለ እንጂ ማንኛውም ቦታ።
ለቀናል፣ ጨርስ፣ ለቀናል። እንግዲህ በቃ እዚህ ድረስ ከተናገርክ ይበቃል።
አባ ዮሐንስ፣
አለቃትም
አባ ዮሐንስ
መልቀቅ ካልፈለክ አለቅም በል።
አለው አእምሯን ልቦን ይዤ ድክም አድርጌ ኖርኩ። ጀግና ሳንከራትት ሳንቀለቅል ሳንከራትት የኖርኩኝ ቀኗ ሆኗል። ገለጥከኝ።
ለቀናል። አሁን ወደ ጨዋታው ወደ ወሬው ተው። አለቅም።
ለቃለሁ። 7 ዓመት ሙሉ ሳሾፍባት የኖርኩ ሳስለቅሳት የኖርኩ ወይ አባ ዮሐንስ ታውቃለህ መቼም። እሺ ለቃለሁ፣ ችግር የለም ለቃለሁ። ዳግም አልመለስም።
7 ዓመት ሙሉ አልለቅም ካልክ እኔ ከሁሉ የማንስ ሰው ለእኔ እንዴት ትለቃለህ ታዲያ?
አባ ዮሐንስ እኔስ ግራ የገባኝ፣ እኔስ ግራ የገባኝ።
ይኸው አልለቅም በል። ማትዋሸኝ ግን አልለቅም ብለህ ሂድ ዝም ብለህ።
ኧረ እኔ አሁን ተይዣለሁ። ፈውስ ገብቼ ነበር ለቃለሁ ብዬ ግን አቅም አጣሁና መጣሁ።
ማን ያዘ? ማን ያዘ? አሁን
አባ ዮሐንስ፣ ኧረ እንዴት ልስራ? አባ ዮሐንስ፣ አባ ዮሐንስ፣ ድንግል ማርያም፣ ድንግል ማርያም ፍታ፣ ድንግል ማርያም አቃጠለችኝ፣ እንኳን ተመለከተች።
ለቀናል፣ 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 ለቀናል።
አንተም ለቀናል።
አይምረዋል፣
አእምሮን ልቧ ላይ ነው ያለሁት።
ልቦናዋል።
ልቧ ላይ ነኝ፣ አእምሯ ላይ ነኝ ያለው ልቧ ላይ ነው ያለሁት። አሁን አክሜ ብቄ ልብን ካገኛለሁ።
ቤተሰብ አለቀናል።
ቤተሰቧን በሙሉ ይዣለሁ፣ ለቄያለሁ፣ እለቃለሁ። አባ ዮሐንስ በቃል ኪዳንህ እለቃለሁ። አባ ዮሐንስ አልደርስባትም፣ በቃ ይመሮኛል። ሳታንከራትተኝ እለቃለሁ።
ጨርስ ጨርስ፣ በቃ ጠርገህ ውጣ። ቡልጋ ለቀህ ውጣ።
አባ ዮሐንስ የመጀመሪያ ጊዜ የሀገሯ ሄዶ ስለ ዋሽቼ ነበረ። ለምን እንደሆነ ታውቃለህ? ቡልጋ በአጠቃላይ የኔ ነው። ጠርቀም አድርጌ ልክ እዚህ ነው ቀን ምሳ ቁርስ እዚህ ነው።
ከእንግዲህ አትዘው።
እንዴት እንደማደርግ ልንገርህ አባ ዮሐንስ።
ከእንግዲህ
እዚህ ጠዋት ማህሌት ስገባ እዛ የጀበና ነው የማስጀምረው። ሁሉም የክብር ልጅ ናቸው። እሷ በምን ቀን እንደመጣች አላውቅም እንጂ የሀገሯን ስም መጥራት አልፈልግም። ያስጠራችኝ ግን ሰማዕቷ ቅድስት አርሴማ ቅዱስ ገብርኤል አባቴ ነው። ወይኔ እድሌ እጁ በርበሬ አላመጣችኝ ሀገሯን ልታመጣብኝ።
ለቀናል።
ለቀናል
ቡልጋ ለቀናል።
ለቀናል።
ጥራው እንጂ አገሩ
ወይኔ አባ ዮሐንስ በቃ ለቀናል። ሚስቷን ለቀናል። ቤተሰቧን ለቀናል። ምንድን ነው የምትፈልገው?
እኮ ያልኩትን በለው። አንተ ከኔ ይልቅ ታውቀው የለም።
አባ ዮሐንስ ለቀናል። ቡልጋን እንዴት ነው የምለቀው? አባ ዮሐንስ ይሄን ህዝብ እስኪ ልቀቀው፣ ደስ ይላል። አዳምን ህዝብ እስኪ
ቆይ ለቀህ የት ነው የምትሄደው አሁን?
እኔማ ልከርም ነበር የፈለግከው ደሟን እየመጠጥኩ ጠራኝ።
ቆይ ሂድ ውጣ በቃ እንግዲህ አለቅም ካልክ።
አይ በቃኝ በቃኝ በቃኝ። እኔማ የምሄደው ሲኦል የኔ ምርጥ ቤት የአዳሞች ደግሞ የግብር ልጆች መኖሪያ እንዴት ደስ እንደሚል።
ቆይ ሲኦልና ቡልጋ ምን አገናኛቸው? ሲኦል ከሆነ የምትሄደው ለቀናል። በቃ
በቃ ለቀናል፣
ቡልጋ ለቀናል።
በቃ ለቀናል። አዳሜ በሷ ምክንያት ህዝቧ ይድናል። ኧረ እድሌ።
ጨርስ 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 በቃ።
የአይሰጊቷ ማርያም፣ የአይሰጊቷ ማርያም በእንባ በጸሎቷ በመቀነቷ ጥንተ ጥላቴ ድንግል ማርያም በእንባ
ማለት ምን ማለት ነው?
እንድትሞት ነው። በቃ እንድትሞት፣ የሙት መንፈስ።
እንዴት ነው?
አዎ በጣም ይፈልጓታል።
እና የሙት መንፈስ ማለት በሞቱ ሰዎች ላይ የነበረ መንፈስ ነው ወይስ ምን አይነት?
አዎ ሰይፉ
ከየት ነው? መኖሪያው የት ነው የሙት መንፈስ?
የሙት መንፈስ ከእኛ ጋር ነው የሚኖረው።
እና ሰው የሚገድል ነው ማለት
ሰው የሚገል በቃ የትም ይግባ። ከዛ በኋላ ከሞተልኝ በኋላ ከፈለገው ሲኦል ከፈለገው ገነት ይግባ። የምፈልገው ከዚህ ምድር ላይ የኔ ነው የሙት መንፈስ።
ጨርሰ ጨርስ፣ በቃ ለቀን ለቀን።
ሊቀ መላኩ ቅዱስ ሚካኤል በእምባው በጸሎቱ በሰይፉ በጦሩ ይፍጨኝ ይደፍጥጠኝ። ቅዱስ ጊዮርጊስ በፈረሱ ይቀጥቅጠኝ። አባ ዮሐንስ በጠመንጃ የስምንተኛው ሺህ ምርጥ ዕቃ የበረሃው መናኝ የበረሃው መናኝ በእምባ በጸሎቱ በተሰጠው ጸጋ በቃል ኪዳኑ ሲኦል ጠቅልሎ ይጣለኝ።
በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ለዚህ ሰው አልቦታል። እንደው መቀመጡ ተንሳት ተነሽ።
ተቃጠልኩ፣ ምን በልቻልኩ። ሁሉ ጊዜ ይሰግዳል፣ ይጾማል፣ ይጸልያል። ቅዱስ ገብርኤል በሰይፉ ቀጥቅጥ ይላል፣ ድንግል ማርያም ይላል።
ስምሽ ማን ነው?
ጽዮን።
አልቻልኩም፣ ምን
ምን ሆነሽ ነበረው?
እኔ እንጃ እዛ ተቀምጬ ነበረ።
በልቻልኩ።
አሁን ኦሪዮን የምትልጅ መነጽር የት እንዳለች በትክክል አደረች።
ሁሉ ጊዜ ወደ እግዚአብሔር ይነግዳል፣ ይጾማል።
ለቀኳት፣ ወደ አይምሯ ተመልሳታል።
ጭንቅላቱን 15 ዓመት ያዝኩ።
ቀዛ ተከሰሽ አንተ ረጋ በል። እግዚአብሔር ይባርክሽ።
ጭንቅላቱን ትምህርት እንዳይሰራ አደረግኩ።
የሚቀጣጠል ክፉ መንፈስ እግዚአብሔር ያርቅልሽ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ቀጥል ቀጥላል። በተራ ተናገር። ክርክር ነህ አንተ ራስህ። አገሩ የት ነው?
ጎንደር ተማሪ ነው። ጎንደር ከጎንደር ነው የመጣ፣ ከግቢ ተማሪ ነው።
እንደማመጥ። የግቢ ተማሪ ምን ይደረግላችኋል?
አዎ አዎ።
በግቢ ተማሪ ምን ይደረግላችኋል? ንገረኝ፣ አብራራልኝ።
ትምህርት እንዳይሰራ አደረግኩ።
ምን
ጭንቅላቱን ጨለማ አደረግኩ። 15 ዓመት።
እኔ የምልህ ምን ይደረግላችኋል? ግቢ ተማሪ ልቀማ ነው።
ግቢ ተማሪማ እነሱማ ይሰራሉ፣ እኔ ብቻ ነው የማይሰራ። እነሱ ይሰራሉ። እነሱ በርኩስ መንፈስ ተቀጥሮ
የልጁ ቋንቋ ምን አይነት ነው የሚናገረው ቋንቋ? ልጁ የየት ሀገር ልጅ ነው?
ተቃጠልኩ፣ አልቻልኩም። ይለቃለሁ፣ ጭንቅላቱን እለቃለሁ። ከዚህ በኋላ መከራከር አልቻልኩም።
ለቀናል።
ልጁ ሁሉ ጊዜ ይጾማል፣ ይጸልያል፣ ይሰግዳል።
አሁን ቶሎ ለቀናል፣ ለቀናል።
ስለሆነ ለቀናል፣ ለቀናል።
አይምሮውን ለቀናል።
አእምሮን ሁሉ ቤተሰቡንም ለቀናል።
ልቦናውን ቤተሰቡን ለቀናል።
ቤተሰቡንም ሁሉ ይዘናል፣ ለቀናል።
ጨርስ ጨርስ ጨርስ። መሀላ እኔ ጨርሻለሁ። ጨርስ ጨርስ።
ቅዱስ ገብርኤል በሰይፉ ይቁረጠኝ። ቅዱስ ሚካኤል በሰይፉ ይቁረጠኝ። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያም በእንባዋ በጸሎቷ ትቀጥቅጠኝ። ሰማዕቱ ቅዱስ ጊዮርጊስ በጦሩ ይወጋኝ። እናታችን ቅድስት አርሴማ እሷ በጸሎቷ ትቀጠቀጠ። ለቅቃለሁ።
ለተቀመጡ ሰው በቃ መቱ ስለሱ ተነስ። አገሩ የት ነው?
ጎጃም ጎጃም ሌትሙን በልጓም ለጉመኸኛል።
የት ላይ? እኔ
ትናንትና አዘለልኸው እኮ አዘለልኸው እኮ
በምን ልጓም ነው የለጎምኩት?
በጊዮርጊስ ፈረስ የለጎህ።
ለቀናል። አንተ
ለቀናል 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 ለቀናል።
ለቀናል። ጨርስ። እግዚአብሔር ይባርክሽ። ቀሪ ጊዜሽን ይባርክልሽ።
እየነካኩ ኃይልህን አብዝተው ፈጁን።
እየነካኩ ኧረ ፈጁን ፈጁን፣ ኃይልን አበዙት አበዙት።
ምን አደከምከኝ እንጂ።
አበዙት።
እየነካኩ የሚል የሚከሱነን፣ የሚሰድቡነን፣ የሚያሙነን ሰዎች ነው። አርፈው ቢቀመጡ ነው።
ወይ ነካ ወይ ትንሽ ነካ ወርቅሸትን።
ኧረ ጨርሰህ አኬላ ማርጋት ነበረች ገዳም ደም በደም አድርጋት።
አይንን መግለጥ አይቻልም። ወርቅሸትን መንካት አሁን እንዲህ አሁን አይኔን አልፈቀድ ኧረ ይሄ ተራራ እና ያ ተራራ ይጋጠማል ማለት ነው።
እስቲ እየኝ። እየኝ እስቲ አንድ ጊዜ።
ኧረ
እስቲ ቄሶችን እያቸው፣ ቄሶችን እያቸው። አሁን ይሄን የመሰለ አይን እያለ ትጨፍርብኛለህ። እስቲ ወደዛ ጎልማሶችን እያቸው፣ ወደዛ ጎልማሶች።
አዎ፣ በዚህ በዚህ ችግር የለውም።
ወደዚህ ወደ እናት።
ሴቶች አይዟችሁ። እና ግን አንተ አለህላችሁ አይደል?
እኔ ልጄ፣ እኔ ልጄ።
አዎ ዝም በል አንተ ወደዚህ ታልኸኝ
ወደ እነ ቄሴ
ቄሴ አይዟችሁ ይቅር በሉት እንጂ የእግዚአብሔር ዓይን ናችሁ እኮ። ይቅር በሉት ግን ይቅር በሉት።
ማንን ይቅር ይበሉት?
ጌታቸውን ነዋ።
ይቅር በለን ነው እንጂ ይቅር ይበሉት።
እኛ በዚህ ምድር ይቅር አንልም። ትግላችን አያቋርጥም።
ለምን አትታረቅም?
አሃ የለም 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 የለም።
እኔን ትወደኛለህ?
አንተን ነው አንተን። አይ አንተን ቢሆን ዝም ብለህ ነበር እንደዚህ እንደሚያደርገኝ ቅዱስ ጊዮርጊስ።
ቆይ እንዴት አድርገህ ብትገለኝ ነው የሚሻልህ? እኔን ለመግደል አሁን እንዴት ብዬ ብሞት ይሻላል?
ዝም ብለህ አፋራ ፈንጓ አስሮ ማንኳተት ነው።
አሁን
በመኪና መስመር ማንኳተት።
እንዴት አድርገህ አይሰማም እኮ አስጠጋ።
ይሄ የኃጢአተኛ ነበር ማስበልህ ይሄ በልቦናቸው አድሬ የኃጢአተኛ አንኳቱት ነበር።
አንኳቱት።
አዎ።
እንዴት አድርገህ ለማንኳተት?
በካቦ ማሰር እኮ ነው። በካቦ ማሰር።
ምንድን ነው የሚልህ?
በካቦ ገመድ።
እና በጣጠስ
ነበረ ነበረ።
ወንድምም እንድበጣጠስ ነው የምትፈልግ?
ኧረ ኧረ ብጥስጥስ በጣጠስ ከላይ ቀስ እስቲ አስታግስልኝ ትንሽ። ኧረ ተው ሩሩ ይኑርህ፣ ኧረ ተው ሩሩ ይኑርህ፣ እንደ አዳም ልጅ ሩሩ ይኑርህ።
ርኅራኄ ይኑርህ ማለት ነው።
ርኅራኄ
አይገርማችሁም? እሱ በካቦ አስሮ ሊጎትተኝ፣ እሱ ደግሞ ተጨነኩ። ቆይ አንተ ነህ ያሰብከው።
እሳት፣ ኧረ እሳት፣ ኧረ እሳት በላኝ፣ ኧረ እሳት።
ለምንድን ነው አንተ እንድበጣጠስ እንደ ሰው ባልሞት ለምን?
ከሲኦል ለአዳም ልጅ አሁን በምድር ገነት እኮ አግኝታለች። አሁን ጀምሮ እኮ ገነት አግኝታለች እኮ አግኝታለች። አሁን የምትኖረው እኮ ገነት።
ፈጣሪያቸው ነው እንጂ እኔ ምን አደረኩላቸው? ፈጣሪያቸው ነው ያዘጋጀላቸው። መከራቸውን አይቶ
በሌላው ጠበል እኮ በሌላው ጠበል ገና ሳይገባ ለአዲስ ገቢ ና ተመዝገብ፣ አንተው 50ውን ብር እስከ ወር ያቆይሃለሁ። እስከ ወር ያቆይሃል። ና።
ያቺ 50 ብር አሁን ተስፋ፣ ያቺ 50 ብር ተስፋ
ለእነሱ ይመስላቸዋል። አንተ ግን ገንዘብ ነው፣ ገንዘብ ምን ያደርግልሃል? እንዲህ አዳም ልጅ ፀሐይ ከለላ መስሎ ስታያቸው ነው አንጀትህን እንባህን የሚያስመጣ።
ኧረ እንዲህ አይነቱን ሩህሩህ ጨካኝ ትለኛለህ?
አይ አንተ አረመኔ፣ አይ ተውማ ዛሬ ብሶኛል።
ጨካኝ አይደለሁም ማለት
ዛሬ ተው ብሶኛል። እሳት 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 እሳት! ኧረ ኧረ አዳም ልጅ እሳት ነው። ኧረ ክፉ አትስሩ፣ እሳት ነው።
አሁን ለቀናል፣
ለቀናል።
ኢትዮጵያን ለቀናል፣
ኢትዮጵያን ለቀናል።
ጎጃምን ለቀናል፣
ጎጃምን ለቀናል። አይ ጆሮዋን ሁሉ ልደፍነው ነበር። ግራውን ሁሉ እንደዚህ ስልኩን
አይምሮውን ልቦናውን ለቀናል።
ላደርገው ነበር። ልቦናውን አይምሮውን ለቀናል። አይምሮውንማ በባለፈ አይደል እዚህ ቁጭ ብሎ ጸሎት መጽሐፍ ራሱ አያነብም ነበረ። አሁንማ ከፍተህለት ከቶም ኧረ እግዚአብሔር ይመስገን ከአንተ ነው የሚገኝ እያለ ያነባል። የዘወትር ጸሎት ብርሃን እኮ ነው። አንተ ብርሃን ለአዳም ልጅ ብርሃን ትንሽ የማይፈጅብህ። አይ እዚች በዚች ገጣ።
ጨርሰነው ለቀናል።
ለቀናል፣ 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 ዓለምን በሙሉ ለቀናል፣ ለቀናል፣ ለቀናል። ቅዱስ ገብርኤል በጦሩ ይውጋኝ፣ ቅዱስ ሚካኤል በሰይፉ ይቆራርጠኝ። ቅዱስ ጊዮርጊስ ዛሬ ልጓም
ጨርስ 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 በቃ።
በፈረሱ ይጠቀጥቀኝ። ድንግል ማርያም በእንባዋ በጸሎቷ በታማኝነቷ ጠቅላ ሲኦል ትክተተኝ። የስምንተኛው ሸዋሪ አባ ዮሐንስ ተስፋ ማርያም፣ አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ ጠቅሎ በጠጉሩ ሲኦል ይክተተኝ።
በአብ በወልድ በመንፈስ ቅዱስም ከዚህ ሰው ለምን ያለ ባልቴቷ ለትልቋ ሴትዮ ጫፍ ላይ ለተንበረከኩት ነው ወንድሜ። አይዞህ አይዞህ ወንድሜ። ቆይ ቆይ፣ ስምህ ማን ነው?
ይልቃል።
ምን ሆነ ነበር? ለምን እንደቀባው ምን እንደተናገርኩ አላውቅም ይላል ልጃችን ይልቃል። ወደ አይምሮ ተመልሷል። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እግዚአብሔር ይባርክህ። ተወዳጅ እግዚአብሔር ይባርክህ። አንተ ትቀማለህ ትቀማለህ ነገር ያለው አገሯ የት ነች ሴትዮ?
አዎ ይዟል እንጅባራ።
እንጅባራ።
አዎ።
እና ምንድን ነው ወይኔ የምትል ምን ሆና?
ወይኔ ልትመሰክርብኝ ልትመሰክርብኝ።
ምን ምንድን ነው ምስክር? የሰው ስም የሰው ታሪክ እንዳይጠፋ ነገር ያለው እንግዲህ
አይደለም ታሪክህን ዝናህን።
የኔ ነው።
አዎ ለምን ይወራል?
የኔ ዝና ድህነት ነው፣ ደካማነት ነው።
አንተ
እኔ ጠራጊ ነኝ፣
ወይ ይሄማ ነው
እኔ ጉድፍ ነኝ፣ አመድ ነኝ፣ እኔ ትቢያ ነኝ።
ይሄማ ነው።
ከሰው ተራ የለኝም።
አትንገረኝ።
ምን ማለት ፈለግ ታዲያ?
እኔ ጀግና አይኗን 6 ዓመት እንዳታይ እንዳትሰራ ሌላዋንማ እንዴት ላገኘው? እድሏም አይገኝም። እንዲህ ስታያት ሞኝ ትመስላለች። ፎቅ ልትሰራ ተዘጋጅታለች። ፎቅ ልትሰራ ወይኔ በህንፃ ቤቷ ስቀና ወይኔ አይኗን ይዤ አንዱን አጥፍቼ አንዱን ጀምሬ ወይኔ ይህች ዓመት ወይኔ ይህች ብቻ ነበረች የቀረችኝ። ግን ምን ያደርጋል ምን ያደርጋል? ሁልጊዜ ጸሎቷ ሁልጊዜ ጸሎቷ እየመጣ እየቀጠቀጠ ሳታስብ እኮ ነው ያመጣብህ። አንተ የምትሰራው ስራ አንተ የምትሰራው ስራ ባንከርተታት በየሌላ ቦታ ዙራይን ሰሞኑንማ ሌሊት ግማሽ ስታስብህ መጣ መጣ መቀጥቀጥ ለምን
በምን ነው የምቀጠቀጠው?
ለእኔ እኔን ለምን ትጠይቀኛለህ? ያዝከው ምንድን ነው?
ልቀማህ ነው። ዝም ብዬ አቤት ወደ ኮሶበር ነው ያሉ? የት ነው ያሉት?
ኮሶበር።
ኮሶበር።
አዎ
እና ልጅ ያላቸው ልጆቻቸውን ይዘሃል?
ወንድሞቿን እህቷን
ትዳር ጓደኛ አላቸው?